እርሷን ድርለት አለ። ሳኦልም ዳዊትን ዛሬ ሁለተኛ አማች ትሆነኛለህ አለው። ከዛ እንሂድ። ሳኦልም ባሪያዎቹን እነሆ ንጉሥ እጅግ ወዶሃል፣ ባሪያዎቹም ሁሉ ወደውሃል። አሁንም ለንጉሥ አማች ሁን ብላችሁ አለ። አማች ሁን ማለት ምን ማለት ነው? ልጁን ሊያገባለት እኮ ነው ሸጊቱ። ለንጉሥ አማች ሁን ብለው ለዳዊት እየነገሩት ነው። ብላችሁ በስውር ለዳዊት ንገሩት ብሎ አዘዛቸው። የሳኦልም ባሪያዎች ይህን ቃል በዳዊት ጆሮ ተናገሩ። ዳዊትም እኔ ድሃ የተጠቃሁም ሰው ስሆን ለንጉሥ አማች እሆን ዘንድ ለእናንተ ትንሽ ቀላል ነገር ይመስላችኋልን? አለ። ተመልከቱ። ከዚያ በኋላ የሳኦልም ባሪያዎች ዳዊት እንዲህ ብሎ ተናገረ ብለው ነገሩት። ሳኦልም ዳዊትን በፍልስጤማውያን እጅ ይጥለው ዘንድ አስቦ የንጉሥ ጠላቶች ይበቀል ዘንድ፣ ተመልከቱ። አሁን እዚህ ጋር ምን አለ? ከ100 ፍልስጤማውያን ሸለፈት በቀር ሌላ ምንም አልፈልግም አለ ይላል። ከ100 ፍልስጤማውያን ሸለፈት በቀር ንጉሥ ማጫ አይሻም ብላችሁ ለዳዊት ንገሩት አላቸው ይላል። አያቸው አይደለ? ከ100 ፍልስጤማውያን ሸለፈት፣ ሸለፈት ማለት ብልት፣ 100 ፍልስጤማውያን ብልት ቆርጣቸው እሱ ማጫ ማለት ጥሎሽ ማለት ነው። ለምንድን ነው ከተባለ ይሄ ሳኦል የሚባለው ሰው ሚልኮል የምትባለዋ ልጅ ለዳዊት እንዲድር ከተፈለገ ንጉሱ የሚፈልገው የ100 ፍልስጤማውያንን ብልት ቆርጠህ ማምጣት ነው እያለ ነው። ታዲያ ዳዊት ያደርገዋል ወይ የእግዚአብሔር ነብይ የሚለውን እንመልከት። የሚገርማችሁ ይችን ልጅ ለማግባት ብሎ የ100 ሰው ብልት ቆርጦ አምጥቷል። ተመልከቱ። የሳኦልም ባሪያዎች ይህን ቃል ለዳዊት ነገሩት። ለንጉስም አማች ይሆን ዘንድ ዳዊት ደስ አሰኘው አለ። በቃ ተስማማ። ዳዊት ደስ አለው፣ ደስ አለው ዳዊት። ከዛ አሁን ስራውን ሊሰራ ነው። ዳዊትና ሰዎችም ተነስተው ሄዱ። ከፍልስጤማውያንም 100 ሰዎች ገደሉ። ዳዊትም ለንጉስ አማች ይሆን ዘንድ ሰለባቸው። አምጥቶ በቁጥራቸው ልክ ለንጉሱ ሰጠ። አላህ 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 አላህ። ሳኦልም ልጁን ሚልኮልን ዳረለት። ከዛ በኋላ ሳኦል ልጁን ዳረው ሚልኮልን በምን? የ100 ፍልስጤማውያኖችን ቆርጦ አመጣ። በቁጥራቸው ልክ እየቆጠረ አስረከበ። ወይኔ ጉዴ! ስለዚህ እንደ ክርስትና ሴት ልጅ ጥሎሽ አላት ከትዳር በፊት፣ ገብታችኋል አይደል? ነገር ግን ጥሎሽ ምንድን ነው ከተባለ የወንድ ልጅ ብልት ነው። ለዚያም የ100 ሰው ብልት ቆጥሮ መስጠት ነው። ዳዊት የእግዚአብሔር ነብይ ነው። ነብይ እንግዲህ ከአምላክ ዘንድ ለሰዎች አርአያ እንዲሆን የተመረጠ አካል ነው። ይሄ ሰው በሚያገባ ጊዜ ምን አደረገ? የ100 ሰው ብልት ነው ማጫ የምፈልገው አለው ንጉሱ። እሺ አለና ተስማማ። እግዚአብሔር ለምን አልከለከለውም? የ100 ሰው ፍልስጤማውያኖችን ገደልና ብልታቸውን ቆርጦ ሰልቦ አምጥቶ አስረከበ እያለ ነው እግዚአብሔር። ለምን አልከለከለውም? ለምን አልከለከለውም? ነብይ አይደል እንዴ? ሲያጠፋ ለምን ይሄ ነገር ክፉ ነው ተው፣ ሰዎችን አትግደል። ቢያንስ ይሄ ነብይ ነው አይደለ? እንዴት ነው ነቢያቶች የራሳቸውን የአንዲት ሴት ለማግባት ብሎ የራሱን ህይወት ለመስረት ብሎ የ100 ሰው ህይወት ያጠፋል? እንደው ነቢይ ወላሂ ዳውድ ዓለይሂ ሰላም ይሄን አላደረገም። በዳውድ ላይ የተቀጠፈ ትልቅ ቅጥፈት ነው። ዳውድ ዓለይሂ ሰላም፣ ዳዊት እጅግ በጣም አላህን የሚፈራ ፍትሐዊ መሪ ነው። አላህ ስብሐነሁ ወተዓላ በቁርአን ላይ ሲናገር ምን አለ? يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب አለ። አያችሁ አይደለ? يا داود አለው አምላካችን አላህ፣ አንተ ዳውድ ሆይ إنا جعلناك خليفة في الأرض፣ እኔ አንተን በምድር ላይ ምትክ አድርጌሃለሁኝ አለው። አላህ ምትክ ያደረገው ፍትሐዊ መሪ ነበር። እንዴት ነው ፍትሐዊ መሪ ተብሎ ከአምላክ ዘንድ የተመረጠ አካል ለራሱ ለአንዲት ሴት ለማግኘት ብሎ እነዚህን 100 ፍልስጤማውያን ገድሎ ብልታቸውን ቆርጦ ለማጫ ይሆን ዘንድ የሚያስረክበው? በፍጹም አላደረገውም። وهذا كذب وافتراء على الأنبياء والمرسلين። ይህ በነቢያቶች ላይ ትልቅ የሆነ ቅጥፈትና ውሸት ነው። ለዚህ ነው መጽሐፍ ቅዱስ ተበርዟል የምንለው፣ ነቢያቶችን የማይገባቸውን መገለጫ ስለገለጻቸው ነው። የራሱን ህይወት ለመመስረት ብሎ አንድ ነቢይ የ100 ሰው ህይወት አጥፍቶ ብልታቸውን ቆርጦ ማጫ አድርጎ ይሰጣል ተብሎ ይታሰባል? በፍጹም አያደርገውም ነቢይ። ነቢይ ማለት ምን ማለት ነው? መጀመሪያ አምላክ ለሰው ልጆች አርአያ እንዲሆን የመረጠው አካል ነው። ገብቷችኋል አይደል? ክፉ ነገር ሲያደርግ ተው ብሎ ያዘዋል። መልካም ነገር እንዲያደርግ ያዘዋል። هذا هو النبي። ነቢይ ማለት ይሄ ነው። ከአምላክ ዘንድ መለኮታዊ ቃል ይሰጠዋል። በዚያ ህግና ሰዎችንም ይመራል። ገብቷችኋል አይደል? ይሄ ግን እንደዛ አይደለም። ይሄ ብቻ አይደለም ዳዊት ያደረገው። ዳዊት ያደረገው ይሄ ብቻ አይደለም። ያ ጀማ፣ ዳዊት ያደረገው ሌላ ነገር ልንገራችሁ። መጽሐፍ ቅዱስ ላይ ምን አደረገ ዳዊት? ከዕለታት አንድ ቀን አንዲት ሴት ሸዋር ስትወስድ እርቃኗን ያያታል አለ እግዚአብሔር ሲተርክልን። እርቃኗን ሸዋር ስትወስድ ያያታል። በጣም ማረከችውና ዳዊት ማናት ይህች ሴት ብሎ አስጠየቀ። የኦርዮ ሚስት ነች አሉት። ኦርዮ ማለት የዳዊት ወታደር ነው። ዳዊት ንጉስ ነው። ከወታደሮቹ መካከል አንድ ወታደሩ የእሱ ሚስት ነች አሉት። አስመጧት እፈልጋታለሁኝ አለ። ኧረ ባል አላት ኦርዮ የሚባል? የለም አልሰማቸውም። አምጧት አለ። ከዚያ በኋላ መጧት።
ከዛ በኋላ ተገናኛት፣ አስረገዛት። ገብታችኋል? ባሏ ሚስቴን እፈልጋለሁኝ ብሎ ሲመጣ ዳዊት ምን ያደርገዋል? ያሰክረዋል። የሚገርማቸው አስካሪ መጠጥ ይሰጠውና ያሰክረዋል ባሏ። ከዚያ በኋላ በቃ ከዛው ከደጁ አልሄድ አለ ከዳዊት፣ በቃ አልሄድ አለ። በቃ ሚስቴን ካልያዝኩ ይህን ሰው መገላገል አለብኝ አለ ዳዊት። ከዚያ ምን አደረገ ዳዊት? ጦር አዘዘ። ጦር አዘዘ። ጦርነት አካሂዷል። ይህንን ሴራ የሚያሰረው ለምንድን ነው? ይህን ባሏን ለማስገደልና ይችን ሴት ስላረገዘችበት ዳዊት የራሱ ሚስት ሊያደርጋት ነው። ገብታችኋል? ከዛ ምን አደረገ ዳዊት? ደብዳቤ ጻፈ። ምን ብሎ ይጽፋል ደብዳቤውን መሰላችሁ? ጦርነት ይደረግ፣ በጦርነቱ መጀመሪያ መስመር ላይ የዚችን ሴት ባል ኦርዮን አሰልፉት የሚል ደብዳቤ ይጽፋል። ከዚያም ጠላት ሊያጠቋችሁ ሲመጡ፣ ጠላት የሚለውን ፍልስጤማውያኖችን ማለት ነው። እነሱ ሊያጠቋችሁ ሲመጡ እናንተ ወታደሮች ወደኋላ ፈግፍጉ፣ ኦርዮ ብቻውን እዚያው ይቀር ዘንድ፣ ከዚያም ኦርዮ እንዲገደል አላቸው ዳዊት። ይሄን ደብዳቤ ጽፎ ዳዊት ለማን ስጥ ብሎ እንደላከ ታውቃላችሁ? ለራሱ ለሚስኪን ለኦርዮ። ኦርዮ ይሄን ደብዳቤ ተጠቅልሎ ተሰጠው። ዳዊት ሰጠውና ሂድና ላለቃ ስጥ አለው፣ ለበላይ አካል ማለት ነው። ጦርነት እንዲካሄድ ምናምን የሚያዝ ነው። ይሄንን ተሸክሞ ይሄ የዋህ ይሄ ሚስኪን ኦርዮ እሱን የሚያስገድል ደብዳቤ መሆኑን አላወቀም። ይዞ ሄደ ይሄን ደብዳቤ በሩጫ። ተመልከቱ ምን ያክል በደል እንደተሰራበት። ከዚያ ይሄን ደብዳቤ ይዞ ሄዶ ላለቃው እንካ አለቃዬ ዳዊት ይሄንን ስጥ ብሎኝ ነው ብሎ ይሰጣል። አነበበውና ንጉሱ፣ ገብታችኋል። ሴራው የተሰራው ለሱ ለራሱ ነው። ነገር ግን ይሄን ሰው እንዳያድነው አደጋው በሱ ላይ ነው፣ በንጉሱ ላይ ነው። ያድርግ የተባለውን መፈጸም ነው ከዳዊት። ነቢያቶችን እንዲህ አይነት ዘግናኝና ጨካኝ ለሰው ልጆች አድርጎ መሳል እንደው ይሄ የነቢያት መጽሐፍ ነው። ይሄ እነዚህ አምላክ እንደው በዚህ መልኩ እነዚህ ነቢያትን ገልጸዋል በዚህ መጽሐፍ ላይ። በፍጹም ይሄ መጽሐፍ የአምላክ መጽሐፍ አይደለም የምንለው ለዚህ ነው። ነቢያቶች ለሰው አርአያ ናቸው። ከዚያ ምን አደረገ ሰውየው? አድርግ የተባለውን ያ ንጉሱ አደረገ። ያ የወታደሮቹ መሪ ማለት ነው። ምን አደረገ? ጦርነት አለ ብሎ አዘዘ። ኦርዮን ከፊት ተሰለፍ ብሎ አዘዘው። ዳዊት እንዳዘዘው ማለት ነው። እሺ አለ ኦርዮ ሰይፉን ይዞ ለመዋጋት መጀመሪያ መስመር ላይ ይሰለፋል። ከዚያ በኋላ ወደኋላ ሽሹ ብሏቸዋል ጠላት ሲመጣ። ዋናው ዓላማው ለምንድን ነው? ኦርዮን ለማስገደል ነው። ከዚያ በኋላ ጠላት ሲመጣ ሁላቸውም እንዳለ ሸሹ። ኦርዮ ብቻውን እዛ ሊፋለም ብቻውን ቆመ፣ ገደሉት። ከዛ ዳዊት ያችን ሴት በቃ አሁን ተገላገለ ከኦርዮ፣ የራሱ ሚስት አደረጋት። የራሱ ሚስት አደረጋት። ይህን ታሪክ ይነግረናል። ይህን ታሪክ ይነግረናል መጽሐፍ ቅዱስ። ከዚያ በኋላ እግዚአብሔር ተቆጣበት በኦርዮ ላይ ያደረገውን በደል ይለናል። ተመልከቱ። ከዚያ እግዚአብሔር ዳዊትን ሊቀጣው ነው። ተመልከቱ። በምን ቀጣው? በሕጉ መጽሐፉ ላይ ባወረደው ሕግ አይደለም። መጽሐፉ ላይ ባወረደው ሕግ ቀጥቶታል ከተባለ ተወግሮ ይገደል ነው። ዝሙት የሰራ ሰው ይሄንን በፍጹም አላደረገበትም። ታዲያ ምን አደረገ እግዚአብሔር? ዳዊትን እቀጣለሁ ብሎ እግዚአብሔር ከዳዊት የበለጠ ሌላ ጥፋትን አደረገ። በምን ቀጣው አትሉ? ሁለት ነገር ቀጣው። እግዚአብሔርም በኦርዮ ላይ ያደረገውን በደል የዳዊትን አየና ምን አለው? አንተ የኦርዮ ሚስት በድብቅ ተገናኝተሃልና ዳዊት፣ እኔ ደግሞ የአንተን ሚስቶች በፀሐይ ጠራራ በገሃድ ለሌላ ሰው አሳልፌ እሰጥብሃለሁኝ፣ ከእነዚያም ጋር ሌላ ሰው አብሯቸው ይተኛል፣ አስደፍርብሃለሁ ማለት ነው። በሌላ ገለጻ የዳዊትን ሚስቶች ምንም የማያውቁትን ጉዳዩ ላይ የሌሉበትን እግዚአብሔር ለሌላ ወንድ አሳልፎ ሰጠበት፣ አስደፈረበት። አሁን በዚህ ዳዊት ተቀጥቷል። ሚስቶቹ ምንም የሌሉበትን አመጣና እግዚአብሔር ያውና አንተ የኦርዮ ሚስት በድብቅ ተገናኝተሃልና እኔ በፀሐይ ጠራራ አንተን ሚስቶች አሳልፌ እሰጥብሃለሁኝ አለው። ከዛ መጣ ሌላ ሰው መጥቶ አስደፈረበት እግዚአብሔር። ከዚያስ ሌላ ምን አደረገ? የዳዊት ሕፃኑን ልጅ አለ። ሕፃኑንም ልጅ እግዚአብሔር ቀሰፈበት አለ። አሃ ዳዊት ተቀጣ። ሕፃኑ ልጅ ምንድነው ጥፋቱ? ምንድነው ጥፋቱ? ክርስትና ላይ የተገለጸው አምላክ ለየት የሚያደርገው ነገር ምንድነው? አባት ያጠፋል አይደል? በአባት ጥፋት ልጁን ይመታዋል። በእስልምና እንደዛ ብሎ ነገር የለም። ወላ ተዚሩ ዋዚረቱን ውዝረ ኡኽራ አለ አምላካችን አላህ። ማንም ነፍስ በሌላ ነፍስ ኃጢአት አትያዝም አትጠይቅም አለ። አባት ከጠፋ ራሱ አባት ነው። አዳም አጥፍቶ ከሆነ ራሱ አዳም ነው። የአዳም ልጆች በአዳም ጥፋት ትያዛላችሁ ብሎ ሂሳብ የለም። ያጠፋው ራሱ ይጠይቃል። وأن ليس للإنسان إلا ما سعى وأن سعيه سوف يرى። ሁሉም ሰው የሰራው አለለት፣ ሁሉም ሰው የሰራውን የትንሣኤ ቀን ስራውን ያገኛል አለ። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ይሄ ነው إن أحسنتم أحسنتم لأنفسكم፣ መልካምን ብትሰሩ ያ መልካም ለራሳችሁ ብቻ ነው የሚጠቅመው አለ አምላካችን አላህ። وإن أسأتم فلها፣ ክፉን ብትሰሩ ያ ክፉ በራሳችሁ ላይ ብቻ ነው እንጂ በሌላ ላይ አይደርስም አለ። ሌላ ቦታ ላይ አላህ سبحانه وتعالى ምን አለ? من عمل صالحا فلنفسه ومن أساء فعليها وما ربك بظلام للعبيد አለ። መልካምን የሰራ ያ መልካም ለራሱ ነው፣ ክፉን የሰራ ያ ክፉ በራሱ ላይ ነው። እኔ ጌታ አምላክህ አላህ ባሪያዬን የምበድል አይደለሁም። ያ ማለት ምን ማለት ነው? ያልሰራውን በሌላው አካል የምጭንበትና የምጠይቀው አይደለሁም ብሏል። خلاص አባት ካጠፋ ራሱ አባት ነው። ልጅ ካጠፋ ራሱ ልጅ ነው የሚያዘው። አንዱ በሌላው ኃጢአት በፍጹም አይያዝም። አላህ سبحانه وتعالى ሌላ ቦታ ላይ ሲናገር ምን አለ? لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت። ማንም ነፍስ የሰራችው መልካም ስራ ለእርሷ አለላት። ማንም ነፍስ የሰራችው ኃጢአት በራሷ ላይ ብቻ አለባት። ወደ ሌላ ሰው አይሸጋገርም። ጉንፋን አይደለም በሽታ ኃጢአት ወደ ሌላ ሰው የሚሸጋገረው። እንዴ ሰውየው ሲሰራ ጊዜ ብቻ የሚጠይቀው። كل نفس بما كسبت رهينة። አምላካችን አላህ ምን አለ? ሁሏም ነፍስ በሰራችው ኃጢአት ተያዥ ነች አለ። ባልሰራው አያዝም፣ የሰው ልጅ የለበትም። هذا هو الإسلام العظيم። ይህ ነው ታላቁ እስላማችን። ጥያቄ ያለው ይጠይቅ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ነበረ ልቀጥል?
وعليكم السلام ورحمة الله وبركاته። ጥያቄ ነበረሽ? ቀጥሽ። ጥያቄሽ ምንድን ነው?
እሺ።